በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ወገኖቼ፣ ዘመዶቼ፣ እህቶቼ፣ ክርስቲያኖች ሁሉ ባላችሁበት ክብራችሁ ይስፋልኝ፣ ሰላማችሁ ይብዛልኝ። ከወደ ምስራቅ ጎጃም አካባቢ ከአባቶች ከቤተክርስቲያን ተቆርቋሪ አባቶች የተላከ መልእክት ነው። ተከታተሉት እና ይህንም ስትከታተሉ ኢትዮጵያ ሀርበይ የሚለው like፣ share እና subscribed ማድረጋችሁን እንዳትረሱ። ትክክለኛ ትክክለኛ የሆኑ ድምጾችን እና ትክክለኛ መልእክቶችን ታገኙበታላችሁ። በርቱልኝ። ይህንንም ቪዲዮ በመከታተል ሳትሰለችሁ በማየት ቀጥታ የነሱ ድምፅ እንደወረደ የተላለፈ መልእክት ነው። ምንም የተጨመረበት ነገር የለም። ይህን አባቶች እንዲያዳምጡትና እንዲሰሙት መፍትሄም እንዲሰጡ የተደረገ ነገር ነው። ሰላማችሁ ይብዛልኝ።
እሺ።
ምን መሰሎት?
እሺ።
በዚህ እንደኛ ከተማ እንደ ደብረ ማርቆስ በተለይ በዚህ በምስራቅ ጎጃም ሀገረ ስብከት ያለውን ስራ በአግባቡ እየተወጣ እንዳልሆነ ነው የማሳውቅ። ብዙ ግፎች እየተሰራ፣ ብዙ በደሎች እና ብዙ ወንጀሎች እየተፈጸሙ ነው ያለ ነው። ከእነዚህም ውስጥ እንዲያው ጠቆም ጠቆም ላድርግና አንድ ሁለት ሶስት ነገሮች ልናገር። አንደኛው በዚህ በገዳም አስከቴስ ይሄ ተክለ ሃይማኖት ገዳም በቀን 26 ለ27 በአባ ገብረ ማርያም የስላሴ የሚባል መነኩሴ በገዳሙ ዝሙት ተፈጽሟል ተብሎ ነው እንትን የሚባለው። ይሄም እነዚህም መነኩሴ እጅ ተፈንጅ ተይዘው የገዳሙ አስተዳደር የሆኑ አጣርተው የራሳቸውን ውሳኔ አሳርፈዋል።
እሳቸው ናቸው የያዟቸው? እሳቸው ናቸው የያዟቸው እጅ ከፈንጅ?
ያው በማስረጃ በተደገፈ አራት የዓይን እማኝ በተገኘበት ነው። ያው በማስረጃ ነው የተያዙት።
እሺ።
እና ይሄንን የራሳቸውን ውሳኔ አሳርፈው የገዳሙ አስተዳደር ያው ለምስራቅ ጎጃም ሀገረ ስብከት አሳወቁ። ሀገረ ስብከቱ ውሳኔ እንዲያሳርፍበት የራሱን እንትን እንዲወስድ ሲያሳውቁ በቸልተኝነት ሀገረ ስብከቱን ቦታ ሳይሰጠው ቆይቷል። ያው በተደጋጋሚ ገዳሙ ጋርም እንትን እንዳይሉ አገዱ የገዳሙ አስተዳደር። ነገር ግን እዛ ብርም ስለከፈልኩ አንዳንድ ነገሮች ስላደረግኩ ማንም አይነቀንቀኝም አይነት እንግርግሪያ ነው እያሳዩት ያለ። በተደጋጋሚ በሚፈጥሩት ወከባ ያው በጸጥታ አካሎች እንደተአገዱ፣ ከዛ ውጭም ግን ያው የጸጥታ አካሎች በወቅቱ ለጸጥታ ጉዳይ ብለው አገዷቸው እንጂ ዛሬ ላይ ዝሙት እየተፈጸመበት ያለ ዝም ብሎ ሀገረ ስብከቱን በእንዝላልነት እያየ ያው ማለት ሀገረ ስብከቱ እንደ ሀገረ ስብከት ይጠራ እንጂ ስራውን በአግባቡ እየተወጣ እንዳልሆነ ነው እኔ የምናገረው። በሁለተኛ ደረጃ በዚህ በደብረ ማርቆስ መልዕልተ አድባር ቅዱስ ማርቆስ ቤተክርስቲያን የሰበካ ጉባኤ በማስመረጥ የሰበካ ጉባኤ አስመራጭ ኮሚቴ ተመርጧል። የሰበካ ጉባኤ ኮሚቴ ሲመረጥ፣ አስመራጭ ኮሚቴ ሲመረጥ ምናልባት በቃለ ዓዋዲ ወይም ደግሞ የቤተክርስቲያን ሕግጋት በሚደነግገው መሰረት ምናልባት ጽንፈኝነት የሌለው፣ ጎጠኝነት የሌለው፣ በሙስና በጎጥ በእንትን በ group ያልተደራጀ፣ በወንጀል ያልተከሰሰ፣ አንዳንድ እነዚህ ይከለክላል። በዚህ ስራ ላይ ያልተሰማራ በፍርድ ቤት ተከሶ በወንጀል ያልተጠየቀ ሰው ኮሚቴ ወይም ደግሞ በአካባቢው በደብሩ የተሰጠውን ስራ በቅንነት ይሰራል ተብሎ የሚታመን ሰው ነው ይመረጣል የሚል
ለኮሚቴ
ለአስመራጭ ኮሚቴነት።
እሺ።
ነገር ግን እነሱ በ108,000 ብር የተጠረጠረ ወንጀለኛ ከዚህ በፊት 108,000 ብር ሰርቆ ወስዷል እየተባለ እየተጠቆመ ያለ አቶ ሙሴ መቆያ የሚባል ሰው እንደ አንደኛ ብለው መጥተዋል። ይህም አግባብ አይደለም። በሀገረ ስብከቱ ስራውን በአግባቡ እየተወጣም አይደለም። በእርግጥ ሀገረ ስብከቱ የራሱ ጫና አለበት። ጫናው ምንድን ነው? አብሮ በጋራ እየበላ አብሮ በጋራ እያወደመ እያጠፋ ያው ሀገረ ስብከቱ ወክለው ያሉ አመራሮች ወይም ደግሞ ስራ ያላቸው እንደ ስራ አስኪያጅ ምናምን አይነት ሰዎች የሆነ የራሱ የማፊያ ቡድን ወይም ደግሞ የሆነ በሙስና አገሪቷን የሚበዘብዝ ኃይል አለ የተደራጀ ኃይል። ከዛ ጋር በመሰማጠር ወይም ጋራ በማድረግ ወይም ሀሳቡን share በማድረግ ጥቅማ ጥቅሙንም አብሮ ስለሚያስችል ያው ስራውን በአግባቡ እየተወጣ አይደለም። ምዕመናን እየተንገላታ ቤተክርስቲያን እየወደመ እየተበዘበዘ ያለበት ሁኔታ ነው ያለ። ከዛ ውጭ በሶስተኛ ደረጃ ደብረ ማርቆስ ከተማ የባህረ ጥምቀት ቦታ አለው የከተማው
በፎቶ ላይ ያሳዩ።
አዎ በፎቶ የታየው ማለት ነው። ከዛ ውጭ ይሄ የባህረ ጥምቀት ቦታ በቦታው ላይ የህንፃ ግንባታ ጀምሮ ነበረ በ2008 ዓመተ ምህረት። ከ2008 እስካሁን ድረስ ከተጀመረበት ምንም ከፍ ያላለበት፣ ምክንያቱም የህንፃ ግንባታ ይውላል ተብሎ የተውጣጣው በየዓመቱ በክብረ በዓል የሚሰበሰብ ገንዘብ በሚሊዮን የሚቆጠር በማፊያ ቡድኑ ወይም ደግሞ ይሄ group ሰንሰለታማ የመንጋ ሰንሰለት አይነት የተደራጀ ኃይል አለ። በዛ የተበላና የወደመ ነው። ይህ ገንዘብ የጠፋ ነው። አንዳንድ በዚህ ስራ ላይ የተሰማሩ ወይም ደግሞ በኮሚቴነት የነበሩ ሰዎች የተወሰኑት ሀይ ሀይ ሲሉ ለምን ይሆናል፣ ለምን ቀሪ እንደዚህ ያለ አግባብ ይወጣል፣ ያለ ደረሰኝ ለምን ይገዛል፣ ብር አለ ትዕዛዝ ለምን ይወጣል፣ አለ ኮሚቴ ውሳኔ ምናምን ብለው ሲጠይቁ እነሱን የማዋከብ የማሳደድ አልፎም ተርፎም ከሀገር እንዲለቁ የማድረግ ስራ እየተሰራ ይሄ ማፊያ ቡድን እየበዘበዘ ያለበት ሁኔታ ነው ያለው።
እኔ የምለው አባታችን ይሄ እኔ አሁን ግር የሚያሰኝ አሁን ጥያቄ ይሄ ማፊያ ቡድን የምትሉት ማለት ነው ከየት ነው ፈልሶ የመጣው?
አቤት።
እንደዚህ ብሎ ከከተማ ነው ወይስ ከኮሚቴ ተመርጦ ወደ ኮሚቴ ተጠግቶ ከኮሚቴ ተፈልሶ የወጣ ነው? ከየት ነው የመነጨው?
በጣም ጥሩ በጣም ጥሩ ጥሩ፣ በጣም ጥሩ እንትን ነው።
እንዴት ቤተክርስቲያን ሊገባ ቻለ?
ምን መሰላችሁ፣ የተወሰኑት በኮሚቴነት ያለማንም አማራጭነት ያለማንም እንትን በጥቅም የተሳሰረ የሀገረ ስብከት ሰዎች በራሳቸው ያስቀመጧቸው ናቸው። ለጥቅም ይመቻሉ ተብሎ ለሙስና የሚመቹ ሰዎች ናቸው ተብሎ ያስቀመጣቸው ሰዎች ናቸው።
እንጂ ምዕመናን ናቸው፣ ቄስ አይደሉም።
አንዳንዶቹ ምዕመናን ናቸው፣ ምዕመናን ናቸው።
Okay።
ከዛ ውጭም አሁንም ምዕመናን የሆኑ በከተማው ነዋሪ የሆኑ ነገር ግን በዚህ በማፊያ ቡድን ወይም ደግሞ በዘራፊ ቡድኑ ስር አብረው በቡድኑ አባልነት የተሰማርተው በጣም ከተማውን ወይም ሀገረ ስብከቱን ማለት ይቻላል እንደ አንድ ከተማ በከተማው ላይ በጣም ከፍተኛ ቢዝነስን እያንቀሳቀሱ ያለ ነገር ግን የከፍተኛው ቢዝነስ ባለቤት ከተማው ህዝቡ ሆኖ ነገር ግን በሶስት በአራት ሰዎች በሚቆጠር እጅ ተበዝብዞ ያለ ነው ገንዘቡ። ከዛም አልፎ የእኛን የተሻሉ የሚባሉ ለቤተ እምነት ተቆርቋሪ አባቶቻችንን እያሰደዱ እያፈናቀሉ እያማረሩ አልፎ ተርፎም እያሳደዷቸው ነው የሚገኘው። ይሄ የማፊያ ቡድን የሚባለው ምናልባት እንደኔ አገላለጽ የሀገረ ስብከቱ አስተዳደር ሆኗል፣ በጳጳስ ደረጃ እየተመራ ነው ብዬ መናገር አልችልም። እና ያለው ነገር ይሄን ይመስላል። በጣም ግፍ ነው እየተሰራ ያለ። ይሄንን የሀገረ ስብከቱን ስራ ወክለው ይሰራሉ ብዬ መናገር የምችለው ይሄ የማፊያ ቡድኑ ነው ማለት ይቻላል። በስራ አስኪያጅ ደረጃ፣ በጳጳስ ደረጃ እንደ አንድ ሀገረ ስብከት ስራቸውን እየተወጡ ነው ብዬ መግለጽ ይከብደኛል።
አባቶች ጋር ምናልባት አድርሳችኋል?
ይህን
አባቶች ጋር? አዎ፣ ብፁዕ አቡነ ያሬድ ናቸው አይደለ?
አዎ፣ በትክክል ደርሷል።
ደርሷል፣ አድርሰናል። ነገር ግን እነሱም የራሱ የዚህ ስራ ተካፋይ አይነት መስለው ነው የሚታዩ፣ እየሆነም ያለ ነው።
ብፁዕ አቡነ ያሬድ ናቸዋ።
አዎ፣ እና የእሳቸው ባልደረባ የሆኑ በስራ አስኪያጅነት ያሉ መላከ ሰላም ግዛቸው የሚባል በስራ አስኪያጅነት ያሉ ሰው ናቸው። ከዚህ ማፊያ ቡድን ጋር እየተሰማርተው እየዘረፉ ያሉ ሰው ማለት ይቻላል። ይሄን ማፊያ ቡድን በዋናነት በበላይነት እየመሩ ለሀገረ ስብከቱ የስራ ባልደረባ ያልሆኑ ነገር ግን ከምዕመናን ማፊያ የተመሰረተ ወይም የመንጋ ኃይል የሚባለው በስም ዝርዝር አንድ ሶስት አራት ሰዎችን መጥቀስ እችላለሁ። አንደኛ ወይዘሮ ታሪክ ታረቀኝ የምትባል ሴት፣ ሁለተኛ አቶ በሪሁን ተስፋዬ፣ ሶስተኛ አቶ ጌታቸው ፀሐይ፣ አራተኛ አቶ አማረ ካሳየው፣ አምስተኛ አቶ አበባው አድማሴ የሚባሉ። በቃ ይሄ በቃ አገሪቷን እያወደመ፣ አባት እያጠፋ፣ ገንዘብ እየተዘረፈ፣ ቤተክርስቲያን እየተበዘበዘ፣ አሰራርና እምነት እየተበላሸ ያለበት ሁኔታ ነው ያለው።
እነዚህ በቃ ምንም ከቤተ ክርስቲያን ጋር ኮሚቴም አይደሉም፣ ካህናትም አይደሉም፣ ዲያቆናትም አይደሉም። ዝም ብለው ነው
አይደሉም። በቤተክርስቲያን መስመር ዘርግተው የገንዘብ ማግኛ የማፊያ ቡድን ሰንሰለት የተመሰረተ ምዕመናን እንጂ ምንም አይነት የቤተክርስቲያን እውቅና የሌላቸው፣ ትምህርት የሌላቸው፣ በሱ ስርዓት ውስጥ ያላለፉ፣ ዝም ብሎ በኦርቶዶክስ እምነት ውስጥ ኦርቶዶክስ የስም ኦርቶዶክስ ነን ይላሉ። ነገር ግን ቤተክርስቲያንና የገዳም ቦታዎችን የሚያረክሱ። ስለዚህ በዚህ ልክ ነው ያለው ሁኔታ። እንደው እግዚአብሔር ከኛ ጋር ሆኖ እንደው መፍትሄ ቢመጣልን፣ መፍትሄ ቢያመጣ እንደው እግዚአብሔር በቸርነቱ እንደው
አሁን እናንተ እኔ እንደ ጥያቄ እናንተ አሁን እናንተ እዛ ተቆርቋሪ ናችሁ አይደለ? ለቤተ ክርስቲያኗ አዛኝ ናችሁ ምናምን ያላችሁት እንደ እናንተ አባባል ማለት ነው። እና ይሄንን ለማድረግ ብፁዕ አባቶች ጋር እነዛ የምስራቅ እንትኖቹ ጎጃም ሀገረ ስብከቱ effective ካልሆኑ፣ ተጽዕኖ ፈጣሪ ካልሆኑ ወደዚህ ወደ ሲኖዶሱ ምናምን የመጻፍ ተደራጅታችሁ የመጻፍ እንትን የላችሁም ሀሳብ? ለምን አልጻፋችሁም ከዚህ ቀደም? አሁንስ ለምን መጻፍ አልቻላችሁም?
እውነት ነው፣ እውነት ነው። አንዳንድ አባቶች ይሄንን ለማሳወቅ ሳይሞክሩ የቀሩ አይመስለኝም። በአካልም በመገኘት ነገር ግን ያው በሂደት ይስተካከላል፣ በሂደት ይስተካከላል፣ በሂደት ይስተካከላል ለሚባለው ግን እየባሰ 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 እኔ እምነት ኦርቶዶክስ ለመባል ሁሉ እስከሚያዳግት ደረጃ ደርሷል ማለት ይቻላል። መጽሐፍ ብቻ አይደለም፣ በአካል እየተገኙ አንዳንድ ሰዎች ለእምነታቸው የተቆረቆሩ፣ ለሀገር የተቆረቆሩ፣ ለእምነት ቦታዎች የተቆረቆሩ እንደ ግልም በብቻቸው እየደከሙ እየተጓጓዙበት ያለ ሂደት አለ። ነገር ግን ምላሽ ያላገኘ በጣም አዝጋሚ ሁኔታ ላይ ያለ በገንዘብና በማፊያ ቡድኑ ታፍኖ የተያዘ ሁኔታ ስለሆነ ምንም መፍትሄ ሊመጣ አልቻለም።
እሺ በቃ እንግዲህ ደግሞ አንድ ደግሞ አለ፣ ይሄ የደብረ ብርሃን ስላሴ ለእሱ የሚለው ግልጽ አልሆነልኝም ነበረ።
እዛ ከሞላ ጎደል ያው እውነታውን በቦታው ያሉ ሰዎች በደንብ ቢያውቁት ይሻላል። ግን እንደ አንድ ከተማ ነዋሪና እንደ ተቆርቋሪነቴ ግን የተሻሉ አባቶች ናቸው አሉ ብዬ ማምን እንደኔ። ነገር ግን ይሄ የግሩፑ የማፊያው ኃይል ዝም ብሎ የስም ማጥፋት ለጠፋ አይነት አለ፣ አባቶችን ማሳደድ። ይሄ ዋናው ምክንያት የሆነው መጀመሪያ ላይ ጠቀስ ያደረኩት ይሄ የባህረ ጥምቀት ጉዳይ ነው። ይሄን ክፍተት እያመጣው ያለ ለምን ብለው የሚጠይቁ ሰዎች ለምን የቤተ እምነት ከእናቶች መቀነት፣ ከድሃዎች ኪስ፣ ከድሃዎች ጉሮሮ የተሞጨቀ ለነፍሴ ብለው የሚሰጡ የሚመጸውቱ ሰዎችን ንብረት ለምን ይበዘበዛል ብለው የሚጠይቁ ኮሚቴዎች በኮሚቴ አባልነት ያሉ እየተባረሩ ከስራ እየታገዱ መማርና ማወቅ መጥፎ በሆነበት ደረጃ እስከሚደርሱ ድረስ የተሳደዱበት ሁኔታ ነው ያለ።
እነሱ ናቸው የህዝቡ ሀብት ተበልቷል፣ ይሄኛው ይቁምና ይቁምና ኦዲት ይደረግ ያሉት ሀገረ ስብከቱ ናቸው።
አይደለም። ኮሚቴዎቹ ከእነዚህ ሰዎች አሁን ጠቀስ ካረክልኝ ከዚህ ከስላሴው ቤተክርስቲያን አስተዳደር በአስተዳዳሪነት ያሉ ሰውዬ በባህረ ጥምቀቱም ኮሚቴ አባል ናቸው። የጸሐፊነት ቦታውን ይዘው ነው ያሉ እና
ከደብረ ብርሃን እዚህ መጥተው ማለት ነው። ከደብረ ብርሃን ስላሴ።
አዎ። እና እሳቸው አንዳንድ ስራዎች ሲሰሩ ለምን ኮሚቴ ሳይወያይበት ገንዘብ ሲወጣ ኮሚቴ ሳያቅ እቃ ሲገዛ ህጋዊ ደረሰኝ ሳይኖር አንደኛ የህንፃ ግንባታው የደረሰበት ደረጃና ወጪ ተደርጓል ተብሎ የሚታመነው ገንዘብ የሚመጣጠን አይደለም። ኮሚቴ እየፈቀደና እያወቀ አይደለም ያለው ሂደት። የሚቻል ከሆነ ባለበት ኦዲት ብንደረግ እኛም ጭምር፣ ምክንያቱም ኮሚቴ እስከሆኑ ድረስ እኛም ጭምር ኦዲት ብንደረግና ገንዘብ ያይ ገንዘብ ሲያወጣ እንዴት እንደሚያወጣ፣ እቃ ግዢ እቃ እንዴት እንደሚገዛ እያንዳንዱን ኦዲት ተደርጎ ከዛ በኋላ ብንቀጥል ይሻላል የሚል ጥያቄ ሲያነሱ አይ ይሄ ከሆነማ አላስሄዱንም የሚል ስራና ሰንሰለት ስላለው አንዳንድ የሚጻፉ ጽሁፎችን ላለመጻፍ ያስገድዷቸዋል። የሚፈረሙ ፊርማዎችን ያስገድዷቸዋል። የሚረገጡ የቲተር ወይም የማህተም ስራዎችን ያስገድዷቸዋል። በዚህ ስራ ላይ እንዲቀጥሉ አላስደረጓቸውም። አልፎም ተርፎም በግል ስራቸው በሚያስተዳድሩበት ደብርም እየገቡ የራሳቸውን የማፊያ ቡድን እያሰማሩ ቤተክርስቲያኑ አሁን እዛም የሚሰራ ቤተክርስቲያን አለ። ሙሉ በሙሉ ቆሟል ባይባልም በመቆም ደረጃ ላይ ያለ ነው። እሳቸውም በስራ ገበታቸው ላይ የሉም። በቦታው ታግደዋል። ደሞዛቸው ታግዷል።
የት እዛ
በእውነቱ ትክክለኛ አባቶች የማይፈጠርበት ሀገር እንዲፈጠሩ ቀርቶ ሌላ እነሱ እንዲቀጥሉ ቀርቶ ሌላ እንዲፈጠር የማይደረግ ስራ ነው እየተሰራ ያለው። ሌላ ትውልድም በእነሱ የሚተካበት ደረጃ እንዲደርስ አይደለም እየተደረገ ያለው። እኔ በእኔ እምነት እንዲጠፋ ኦርቶዶክስ እምነት እንዲመነምን ሌላ ተልዕኮ ያላቸው የማፊያ ቡድን በገንዘብ አእምሯቸው የደነዘዘ በጣም ከገንዘብ ውጭ ሌላ የማይታያቸው ንጹሐን ድሃዎች የኔ ቢጤው ምዕመናን የማይታያቸው ንብረት በመውደሙ በማለቁ የማይታያቸው ቤተክርስቲያን ትለመን ነበር እንጂ የምትለመንበት ደረጃ ደርሶ እየተለመነ ቤት እየተሰራ ባለበት ደረጃ ግን እነሱ እየበሉት ነው ያለ፣ እየበዘበዙት ነው ያለ። የግል ጉሮሯቸውን፣ የግል ኪሳቸውን፣ የግል ቤታቸውን፣ የግል ህንጻቸውን መገንቢያ ለስም ነጋዴ ንግድ ፍቃድ አለ፣ ግን ስራቸው ውሏቸው ቤተክርስቲያን ውሏቸው ሀገረ ስብከት ነው። 24 ሰዓት ሙሉ በሙሉ ማለት ይቻላል የሚውሉ፣ የሚያመሹ፣ የሚወያዩ፣ የሚሰበሰቡ ሀገረ ስብከት ቢሮ ነው። ግን እንዲህ ሲያደርጉ የከተማው ህዝብም በተደጋጋሚ ይጮሃል፣ እስከ ጸጥታ አካሉ ድረስ ደርሷል። ነገር ግን በቸልተኝነት እያየው ይመስለኛል እንደኔ አገላለጽ። ያው
አባታችን አጠር ያድርጉልኝና አንድ ጥያቄ አለችኝ። ይቺ እዛ ጋር የጻፋችኋት አንድ ነገር አለች እና እሷ ደግሞ ምንድነች?
እሺ
ማን እነዛ መነኩሴዎች ናቸው ወንጀለኛ የተባሉ መነኩሴዎች ናቸው። እሁድ ዕለት ማለቴ እሁድ ዕለት መሰለኝ አይደለ? በስምንት መጥተው ረብሸው ምናምን የተባለው
አዎ እነዚህ ዝሙት ፈጸሙ የተባሉት መነኩሴ አዎ አዎ
እሁድ ዕለት ማለት ነው።
እሑድ ዕለት በተደጋጋሚ ገዳሙ ላይ ብጥብጥ አለ።
እና
እዛ ተክለ ሃይማኖት አስቀቴስ ተክለ ሃይማኖት ገዳም
እዛ ነው የበጠበጡት።
እዛ ብጥብጥ አለ። በማርቆስ ቤተክርስቲያን ብጥብጥ አለ። በስላሴ ቤተክርስቲያን ብጥብጥ አለ። በየቦታው ያው የዛ ሰንሰለት ነው። ዞሮ ዞሮ በየቦታዎቹ ብጥብጦቹ እንዲበረቱ እንዲስፋፉ የሚያደርገው የዛ ብጥብጥ ናቸው።
ደብረ ስላሴ ደብረ ብርሃን ስላሴ ማለት እኮ በዚህ ነው አይደለ እንዴ?
አይደለም።
ሌላ ነው።
ደብረ ብርሃን ስላሴ ማለት በደብረ ማርቆስ ከተማ በደብርነት በደብረ ብርሃን ስላሴ ገዳም ቤተክርስቲያን ተብሎ የሚጠራ ቤተክርስቲያን ነው።
Okay እሰይ። አዎ ይሄን ግልጽ እንዲያደርጉልኝ ነው። በጣም አሪፍ ነው። በጣም አመሰግናለሁ።
እና እንደዚህ ነው ያለው ሁኔታ።
እንደው ይህን እግዚአብሔርም ተጨምሮበት እንደው የሚያድንና የሚከላከል
አሁን ይህንን ማን እንዲሰማ ነው የፈለጋችሁት በዋነኝነት?
በዋነኝነት መላው የኢትዮጵያ ሕዝብ ለዚህ ችግር ቢደርስ፣ ከዛም አልፎ ተርፎ የሚመለከተው አካል ወይም ደግሞ የሚመለከተው ቤተ እምነትን የሚያስተዳድር እምነት ኦርቶዶክስ እምነት ይመለከተኛል፣ እምነቴ ለምን ይበዘበዛል፣ ቤተክርስቲያን ትጠፋለች፣ አባቶች ለምን ይጠፋሉ ብለው የሚያምን ማንኛውም ንጹሐን ኢትዮጵያዊ፣ በኦርቶዶክስ እምነት ላይ ያለ ማንኛውም፣ ከኦርቶዶክስ እምነት ውጭም ያለ ፍትህ ሲዛባ፣ አሰራር ሲጠፋ፣ እምነት ሲጠፋ ተቆርቋሪ ነኝ ያለው መላው የኢትዮጵያ ሕዝብ እንዲደርስልን ነው የምንጠይቀው።
በቃ እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ ለሰጣችሁኝ ማብራሪያ።
እኔም አመሰግናለሁ። እግዚአብሔር ይሁንልን፣ እግዚአብሔር ይደር ከኛ ጋር። አመሰግናለሁ።
ይደርሳቸዋል ብዬ አስባለሁ። ይደርሳል።
አሜን አሜን አሜን።
እናንተም እየገባችሁ share ምናምን አድርጉት እንዲዳረስ ለምትወዷቸው ምናምን።
እሺ፣ ጥሩ ጥሩ።
አመሰግናለሁ።
እሺ፣ አመሰግናለሁ። ቻው።